የተፈጠረውን ነገር እውነቴን ነው የምላችሁ፣ እኔ ራሱ ማመን አልቻልኩም። በጣም ከባድ ነው። አብዛኞቻችን አሁን ላይ ሁላችንም በሚባል ደረጃ እቃ የምናዘው በኦንላይን ነው። እጃዛ ቤትም ብንሆን መዳም ቤትም ብንሆን ኦንላይን ይቀርበናል። እንደው ራሳችን ሄደን ከመግዛት ይልቅ አመቹ እሱ ስለሆነ ብዙዎቻችን የምንጠቀመው እንደዚያ ነው። የተፈጠረውን ነገር ስነግራችሁ ግን እጅግ በጣም አስደንጋጭ ነው። ይህንን ቪዲዮ ሁላችሁም በ like ጀምሩት፣ ለሁሉም እንዲደርስ አደራችሁን። ይህን ቪዲዮ እስከ መጨረሻው አድምጡ፣ ከፍተኛ ጥንቃቄ አድርጉ ማለት ነው። ሰላም እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ በክርስቶስ ብዝት ትርፍርፍልኝ እያልኩኝ ዛሬ እንግዲህ እጅግ በጣም ወሳኝ መረጃ ይዤላችሁ መጥቻለሁኝ። ለምን ብዙዎቻችን ራሴን ጨምሮ አሁን ላይ ራሳችን ሱቅ ሄደን የሆነ ነገር ከመግዛት ይልቅ ምንም ይሁን ምን ከፊት ሳሙና ጀምሮ ሁላችንም ከኦንላይን ነው የምናዘው ማለት ነው። ይሄ ደግሞ አሁን ላይ ያመጣው መዘዝ በእህቴ ላይ የደረሰውን ነገር ብነግራችሁ አታምኑም። በጣም ነው የደነገጥኩት። በጣም ነው የሚያሳዝነው ማለት ነው። እባካችሁ ሁላችሁም ጥንቃቄ አድርጉ። ይህን ቪዲዮ ደግሞ ለሁሉም ድረስ like፣ share ማድረጋችሁን እንዳትረሱ። ምንድን ነው የሆነው እንግዲህ አንዲት እህታችን በኦንላይን ሳሙና ታዛለች ማለት ነው። ይህን መረጃ የደረሰኝ ከቤይሩት ነው። በነገራችን ላይ እባክሽን አንድ ሰው እንኳን ይህን መረጃ አድምጦ ቢድን ይህን መረጃ ለቤተሰቦችሽ ለጓደኞችሽ ንገሪልኝ ብላ የላከችልኝ መረጃው ምንድን ነው? በኦንላይን እንግዲህ ሳሙና ታዛለች፣ የፊት ሳሙና። ከዛም በኋላ ከስንት ቀን በኋላ ያ ያዘዘችው ሳሙና ይመጣል። ከመጣ በኋላ እንግዲህ ታሽጎ ነበር የመጣው። ታሽጎ ሲመጣላት ምንድን ነው ክፈትና አሳየኝ፣ በመጀመሪያ እንዲህ ታሽጎ ለምን ታሸገ ብላ ክፈትና አሳየኝ ስትለው ያመጣላትን ዲርቢሩን አልከፍትም፣ እንደዚህ ነው ዝም ብለሽ ይዘሽ ሂጂ፣ ሳሙናው ነው ራሱ። እንዴ በጣም ተደናገጥኩኝ። ከዛም በኋላ እንዲህ ካልከፈትከውማ አልፈልግም፣ ምክንያቱም በጣም ሲከራከረኝ ፈራሁ የበለጠ። ቤት ውስጥ ደግሞ ማንም ሰው አልነበረም፣ ሰዎቹ ራሱ አልነበሩም። ከዛም በኋላ በግድ በቃ እንደምንም ብዬ ሳስከፍተው ውስጡ ይዞ የመጣው የፊት ሳሙና ሳይሆን መድኃኒት ነው። ያን መድኃኒት ደግሞ ያው እንግዲህ ሲከፈት እንደ ፍሬ ምናምን ነገር ያለው ማለት ነው። መድኃኒቱ እንደዚ አይነት ነገር ነው። ትልልቁ ነው አለች። ይህን ይዞ መጣ። እኔ እኮ ይህንን አላዘዝኩም። እኔ እኮ ያዘዝኳችሁ የፊት ሳሙና ነው። ይህንን መድኃኒት እኔ ደዋ መቼ አዘዝኳችሁ? አላዘዝኳችሁም። ያኔ በአረበኛ እንደዚህ አልኩት አለች። ከዛም በኋላ እጄን ያዘኝ። እጄን ጭምድድ አድርጎ ይዞ ትገዣለሽ ትገዣለሽ ሲለኝ እንዲህ በጣም ደነገጥኩኝ። ቤት ውስጥ ሰው የለም። ሰፈር ውስጥ እንግዲህ አስፋልት ዳር ነው፣ ብዙ መኪና ይንቀሳቀስ የነበረ። የዚያን ጊዜ ግን መኪናም ሰውም የሚንቀሳቀስ ጠፋ። ምን ይዋጠኝ? እጄን ጨምድዶ ይዞ ወደ ራሱ አስጠግቶ በግዴታ ትከፍያለሽ አለኝ፣ ትገዣለሽ አለኝ። በጣም ደነገጥኩኝ። በዚያን ጊዜ ሁለት ስልክ ነው ያላት። አይፎኑን ስልክ አልያዝኩም ነበር። ዝም ብዬ normal የሚይዘውን ስልክ ነበር የያዝኩት። ያንን ስልክ ይዤ ቆይ እሺ አንዴ ልደውልላት እስቲ ላዘዝኳት ሴት ቆይ ቆይ ብዬ እንትን ስለው የሚለቀኝ አይነት አይደለም። እንደምንም ብዬ ያንን እንደዚያው እንደያዛት ለዚያች ለሴትዮዋ ስደውልላት order ላደረገቻት ማለት ነው ላዘዘቻት ሴትዮ ምንድን ነው የላክሽልኝ? እኔ እኮ እንድትልኪልኝ የፈለግኩት ያዘዝኩት እኮ እኔ የፊት ሳሙና ነው፣ ያ ሳሙና ስለሚስማማኝ እንጂ መድኃኒት እኮ እኔ አላዘዝኩም። ለምንድነው መድኃኒት የላክሽብኝ ስትላት ይሄ ቆንጆ ነው፣ ይሄ ፊትሽ ላይ የሚያወጣውን ጠቋቁር ነገር ምናምን ነገር ካለብሽ የመድኃኒት ያስጠፋልሻል፣ ለአንቺ በጣም ቆንጆ ነው ብዬ ነው የላኩልሽ እና ተጠቀሚ ትላታለች። እና በጣም በቃ ጨነቀኝ። ሰውየው ጨምድዶ ይዞኛል። በአጋጣሚ የሆነ ጎረቤታችን በበራችን ስር ልፍ ሲል እንደ መፈራገጥ እንደ መጮሁም አልኩኝ። ልቀቀኝ በቃ ካለቀቀኝ እጮኻለሁ ምናምን ብዬ እንደዚህ እንትን ስልበት ሰውየውን ስላየ ሰውየውን ቆመ። እንደ ሸዋደ ምናምን ነገር ብሎ ሰውየው ቆመ። ከዚያ እጄን መንጭቄ ምን እንደተፈጠረ በርሬ የውጭውን በር ዘግቼ ወደ ቤት የገባሁኝ። ከዛም በኋላ በአጥሩ ላይ እየተጣራ ለፖሊስ ነው ማዝብሽ፣ ፖሊስ እጠራብሻለሁኝ፣ ነይ ውጪ፣ የእንትኑን ያዘሽውን እቃ ብር ከፋይ፣ ካልከፈልሽ ግን ፖሊስ ነው የማመጣብሽ እያለ እየፎከረብኝ ፈሪ ስላልሆንኩኝ፣ ሌላ ሰው ግን ፈሪ ቢሆን ኖሮ ምን ሊያደርግ እንዳሰበ አላቅም። እኔ ግን ሳልከፍለው ቀረሁኝ እና እንደዚህ አመለጥኩኝ። ሰው ባይደርስልኝ ኖሮ ግን ጾታዊ ጥቃትም ራሱ ሊያደርስብኝ ነበር። እና በጣም በቃ ያለችበት ሁኔታ በጣም ከባድ ነው። እባካችሁ ተጠንቀቁ። አሁን ላይ እንደዚህ አይነት ነገር በጣም ከዚህ ቤት ይወራል። እኔ ግን አላምንም ነበር እውነት ለመነጋገር። እዚህ ዱባይ ለራሱ በር ሲንኳኳ አትውጡ። አሁን እኛ ቤት ሰው ከሌለ ጭራሽ በር አይከፈትም። የሆነ ነገር ራሱ እቃ እንደዚህ order ምንም ነገር ሰዎቹ ሄደው ሱቅ ሄደው የሚገዙት ነገር የለም። ሴትዮዋም ሰውየውም የስራ ሰው ስለሆኑ ከሽንኩርት ከቲማቲም ጀምሮ እንደዚህ በኦንላይን ነው የሚታዘዘው። እና እቤት ውስጥ ሰውየው ወይ ሴትየዋ ከሌለች በሩ ላይ ካራገፈ በኋላ ፎቶ ተነስቶ ተልኮልን ነው በር ከፍተን የምናስገባው።
ወደ ቤት ማለት ነው። ሁሌም ቢሆን ሲወጡ ማስጠንቀቂያ ተሰጥቶ ነው፣ አደራ በር ከፍታችሁ እንዳትወጡ፣ የትም እንዳትሄዱ ብለው። የሆነ ምንም ይሁን ምን ሲመጣ ብቻ በሩ ላይ አስቀምጦ screenshot ይልካል። እነሱ ከላኩልን በኋላ ከፍተን እናስገባለን። እና በጣም ነው የተገረምኩት። ማለት ብዙ ነገር ይወራ ነበር። በተለይ የኮሮና ጊዜ ዱባይ ላይ በጣም ብዙ አበሾችን በር ይንኳኳና አበሻ መሆናቸው ከተረጋገጠ በኋላ ይዘው ይጠፋሉ የሚባል በኮሮና ጊዜ በተለይ በጣም ነበር የሚያስፈራው። አሁን ላይ ግን እንደዚህ እንደዚህ አይነት ነገር ሰምቼ አላውቅም። እግዚአብሔር ይመስገን ሰላም ነው። እጃዛ ቤት ራሱ በነበርኩበት ጊዜ ልብስ ራሱ እኛ ወጥተን ገዝተን አናውቅም። ልብስ የሚያዞሩ አሉ በየመንደሩ ማለት ነው። አባያም ይሁን እንደዚህ ሼቲ ምንም የፈለግነውን ነገር እኛ ደውለን ነው ቤት ውስጥ አማርጠን የምንገዛው እንጂ ሱቅ ሄደን ገዝተን አናውቅም። እና በጣም ነው የተገረምኩት። ይሄ ብቻ አይደለም። አንዷ እንደዚህ በድብቅ ካሜራ የተቀረጸ፣ ሴትየዋ ምንም የምታውቀው ነገር የለም። መዳሙ ናት already አዛት መጣች። ከዛም በኋላ ያዘቻትና አስቀመጠቻት። ከተቀመጠች በኋላ ምንም የምታውቀው ነገር የለም። ድንዝዝ ብላ ቀረች። እንግዲህ ካሜራው ላይ የሚያሳየው ምንድን ነው? ይዛ ስታስቀምጣት ነው። ትከሻና ትከሻዋን ይዛ ስታስቀምጣት ማለት ነው። እቤት ገባች። በሻንጣ የሆነ ነገር ይዛ ወጣች። ከዚያ ይዛ ከወጣች በኋላ እንደገና ከአንገቷ ከወደ ትከሻዋ ጋር የሆነ ነገር ስትፈታ ይታያል። እንደገና ማለት ነው። ስታስራት ምንም የሚታይ ነገር የለም። እንግዲህ ቪዲዮ ተቆራርጦ እንደው አላቅም። በእርግጥ እንደዛ አድርጋ እጇ ላይ ያለውን ወርቋን፣ ሰዓቷን፣ ሁሉን ነገሯን ፈታታ። ያቺ ሴት እንግዲህ ካሜራ እንዳለ ምናምን አታውቅም ይመስለኛል። እንደዚህ አዘዘቻት ምናምን ወይ ከዚህም በፊት ደንበኛ ትሆናለች። ቤቷን አጠናች፣ ሁሉን ነገር አጠናች። ብቸኛ መሆኗን እንግዲህ ታረጋግጠች በኋላ ነው እንግዲህ ስታዛት መጥታ በዚያ መልኩ። እውነት በጣም ነው የሚያሳዝነው። ድንዝዝ ካረገቻት በኋላ የእጇ ወርቋ ምኗን የሚያስቀረችላት ነገር የለም። በሻንጣ ይዛ ስትሄድ ይታያል። ያ ሁሉ ነገር እርግጠኛ ነኝ በድብቅ ካሜራ የተቀረጸ ነው። ስታስራት ምናምን ግን የሚያሳይ ነገር የለም። ነገር ግን ስትፈታት ነው የሚያሳየው ማለት ነው። ገብታ ውስጥ ያለውን ነገር፣ የሚያስፈልጋትን ነገር ይዛ ከወጣች በኋላ፣ ወርቋን ሁሉን ነገር ካጣቷ ላይ አወላልቃ ከወሰደች በኋላ ከትከሻዋ ጋር የሆነ ገመድ ትፈታለች ምናምን፣ እሱ ብቻ ነው የሚታየው። ሴትዮዋ already ድንዝዝ ብላ ምን የምታውቀው ነገር የለም። እና ብቻ በጣም ነው የሚያሳዝነው። እንዲህ የሆነው ሆኖ አይበለውና እኛ አሁን የሰው በር ከፍተን እንደዚህ አንድ ሌባ ገብቶ ከዘረፈ በኋላ እኛ እስከ ስንት ዓመት ነው የምንታሰረው? እኛ ወሰዱ ተብለን። በተለይ ካሜራ የሌለበት ቤት በጣም አደጋ ነው በእውነት። ካሜራ ሲኖር እኮ ጥቅሙ ለራሳችን ነው። እውነት እኔ በቃ እውነት ውይ ካሜራ በጣም ጠቃሚ ነገር ነው። እግዚአብሔርን ካሜራ ካለ ነፃ ትወጣላችሁ። ከሌለ ግን እናንተ ፈልጋችሁ ወዳችሁ የሆነ ሰው አምጥታችሁ ቤት ውስጥ አብራችሁ ተባብራችሁ የዘረፋችሁ ነው የሚመስለውና ፈጣሪ ብቻ ከእንደዚህ አይነት ነገር ይሰውረን። ይሄንን ነገር ስሰማ እንግዲህ ጓደኛም እንደዚህ ስትለኝ ይኸው መረጃውን ወደ እናንተ አድርሻለሁኝ። የሚጠቅማችሁ ሰዎች ተጠቀሙበት። በተለይ ቤይሩት ያላችሁ ተጠንቀቁ። ቤይሩት ላይ አሁን ላይ ዶላርም ጠፍቷል። እንግዲህ ያለው ነገር በጣም ከባድ ነው። ቤይሩት ከኮሮና በኋላ ነገራቸው በጣም ተንገጫግጮባቸዋል። ሰራተኛም ብዙ እንትን አያደርጉም። አንዳንድ ቦታ ነው እንጂ ሰው ሁሉ ኑሮ በጣም ከባድ ነው። በርካታ ሰዎች ናቸው ከቤይሩት ወደዚህ ወደ ዱባይ ራሱ የሚመጡት ማለት ነው። እና ጥንቃቄ አድርጉ። የሰው ቤት አዘርፋችሁ እናንተ እድሜ ልካችሁን እስር ቤት እንዳትበሰብሱ። እኔ እውነት በጣም ነው የገረመኝ። ማለት እንዴት ነው ትልቅ አገር ላይ እንደዚህ አይነት ድፍረት? ያ ሰውዬ እንግዲህ ፈጣሪ መልአክ ፈጣሪ ነው የላከልኝ። እሱ ባይደርስልኝ ኖሮ ምን እንደሚያደርግኝ ፈጣሪ ይወቀው። ወኔ ያገኘሁት እሱ ባጎረቤቴ ባጠገቤ ሲያልፍ በቃ መወራጨት ጀመርኩኝ። እኔም እጄን መንጭቄ አመለጥኩኝ። አይበለውና አይፎን ስልኬን ይዤ ወጥቼ ቢሆን ኖሮ መንጭቁኝ ይይዙብኝ ቢጠፋ ምን አድርገው ነበር ያለችው። በቃ አስባችሁታል። ግን በጣም የሚያሳዝን ዘመን ላይ ያለ ነው። አገራችን ላይ ያለው ነገር ያሳስባል። ያለነው ሰላም ያለበት ቦታ ነው ስንል እንደዚህ አይነት ነገር ሲሰማ ደግሞ ጉድ ጉድ ያሰኛል። በእውነት በጣም ነው የሚያሳዝነው። ፈጣሪ ለዓለምን ሁሉ ሰላምን ያምጣልን፣ ጥጋብን ያምጣልን። ይሄ ሁሉ ችግር ነው ማለት ቤይሩት ላይ አሁን ደህና የሚኖሩ ሰዎች ነበሩ። አሁን አሁን ግን ኮሮና ከመጣ በኋላ ችግር ተፈጠረባቸው። በእነሱም አይፈረድም። ግን ታዲያ ያልሰሩበትን ገንዘብ አንጥሎ መመንጨቅ አፍጦ ምስኪን ድሃ ላይ እጅ እየጨመደዱ በጉልበት፣ ኧረ እኔ በጣም ነው የተገረምኩት። ፈጣሪ ሆይ ኧረ ሰላምን አምጣልን። በየቦታው የሚሰማው ነገር በሙሉ እጅግ በጣም ነው የሚያሳዝነው። ሰው በሰው ተጨካክኗል። አንዲቷ ሳውዲ አረቢያ ላይ ምንድን ነው ያደረጓት? ከመዳም ቤት ቆሻሻ ልትጥል ወጥታ ከዚያው አንቀው ይዘው ሄደው ነው። እነሱ እንኳን አበሾች ናቸው፣ ደፈሯት። እዚያ ቦታ ላይ ብዙ ሴቶች አሉ የተደፈሩ፣ ብዙ ሴቶች አሉ እዚያ ቦታ የቆዩ ብላን የተናገረችው። ምንድን ነው ሰው በሰው ላይ እንደዚህ የተነሳው? ብቻ የመጨረሻው ዘመን እንደሆነ ነው የሚያሳየው። እና።
ቤተሰቦች ያው እንግዲህ ታሞ ተመማቀቅ አስቀድሞ መጠንቀቅ ይሻላልና እቃ ምናምን ስታዙ ከፍተኛ ጥንቃቄ አድርጉ። ሰው በሌለበት ሰው አትጥሩ። ምንም አይነት ሰው ቢሆን ቤታችሁ በር ድረስ ማለት ነው። የሆነ ነገር አድርጓችሁ ገፍተር አድርጓችሁ ዘርፎ ቢጠፋው የሆነ ነገር ኃላፊነቱ የምትወስዱት እናንተ ናችሁ። ተባባሪ ናችሁ ነው የምትባሉት። ማንም ሰው ለአበሻ በተለይ ደግሞ የሚቆምለት ሰው የለም። አበሻ ጠበቃ የለውም ቤትም ቦታ ፈጣሪ ጠበቃ ካልሆነው በስተቀረ ብዙ ነገር ሰምተናል። ስለዚህ ለራሳችሁ ቅድመ ጥንቃቄ አድርጉ። እንግዲህ ቤተሰቦች የዛሬ ቪዲዮ ይሄን ይመስላል። መልክቱን አድርሻለሁኝ። በድጋሚ እስከምንገናኝ ድረስ በያላችሁበት ዓለም ቅርንጫፍ ሰላማችሁ ይብዛልኝ። ቻው።